መለያየት ባይኖር መተዋወቅ በጣም ቀላል ነበረ። እንግዲህ ስትተዋወቁ ስትግባቡ በጣም ደስ ይላል፣ ደስ የሚል ጊዜ ታሳልፋላችሁ። ግን በኋላ ላይ ህይወት ደግሞ እየወሰደቻችሁ መንገድ እየመራቻችሁ የሆነ step ላይ ስትደርሱ ነው ችግሩ። እና የፉፉና የፍቅር ጉዳይ እጅግ በጣም አሳሳቢ አስቸጋሪ ሁኔታ ላይ ይገኛሉ። ፍቅር የራሷ የምትናገረው ንግግር አለ፣ ፉፉም የራሱ የሚናገረው ንግግር አለ። እንግዲህ ተመልካችም እየፈረደ ይገኛል። በእርግጥ ለምንድን ነው ውጭ ላይ ላለ ሰው ለመፍረድ ቀላል ሊሆን ይችላል። ግን እነሱ እዛው ላይ ጉዳዩ ላይ ወይ ደግሞ ኑሮ ላይ ህይወቱ ላይ ቦታው ላይ ሆኖ እየተናገሩ ያሉት እና እውነተኛ ትክክለኛ ስሜታቸው ያለው እነሱ ጋር ነው። እና እኔ እስከማውቀው ድረስ ፉፉ በጣም ነው የሚያሳዝነው። እውነት ለመናገር መጀመሪያ የተሳሳቱት መጀመሪያ ልንገራችሁ ማለት ለምን እንደዚህ ያለሽ ምናምን ብላችሁ ልትናገሩ ትችላላችሁ። ግን እኔ የተሰማኝን ነው እዚህ ጋር ልናገር የምችለውና የማይሆነኝ ከሆነ ስርዓት ሳይኖር ለቤተሰብ ሳላሳውቅ ለቤተሰብ ሳልነግር አላደለ ያለውን ሁኔታ ለሰው ሳላሳውቅ በዋልኩበት ሂጄ ውዬ አድሬ ከፍቼ ሰጥቼ የሆነ ነገር አድርጌ የምመጣ ከሆነ ስህተቱ የኔ ነው፣ የኔ ነው በቃ። ከመጀመሪያው ጀምሬ ስነግራችሁ ፍቅር በጣም ተሳስታለች። መቆጠብ የነበረባት እሷ። በእርግጥ ልጅ ጥሩ ነው፣ የእግዚአብሔር ስጦታ ነው። ግን ደግሞ ልጅ ያለ እቅድ ያለ ፕሮግራም ዝም ብሎ እንደዚህ በዋልኩበት አርግዛ የምትመጣ ከሆነ አንድ ሴት ልጅ ለእናትም መከራ ነው፣ ለአያቶችም መከራ ነው፣ እንዲሁም ደግሞ ለልጆች ራሱ ስቃይ ነው። ለምን ይሄ ይሆናል? ለምን ለ5 ደቂቃ ስሜት ተብሎ ይሄ ሁሉ ነገር ይጓዛል? ይሄ ሁሉ ነገር እንዴት ይደረጋል? ለምን በስቃይ ውስጥ ይኖራሉ? አስቡት። ፍቅር ያኔ ከፉፉ ጋር ስትተኛ ይሄን ማሰብ ነበረባት። ከመተኛቷ በፊት አስቀድማ 5-10 ደቂቃ ሊሆን ይችላል ማሰብ ነበረባት። ይሄን ግንኙነት ባረግ፣ ይሄን ነገር ባደርግ ላረግዝ እችላለሁ ብላ መጠንቀቅ ነበረባት። አንድ ይህንን ልንገራችሁ። ሁለተኛ ነገር ደግሞ እኔ እንስሳ ነው የእውነት እንስሳዎች ራሱ ማለት ነው በጣም ይቆጠባሉ። በጣም ስርዓት አላቸው። በጣም በቃ እንዴት ልበላችሁ ብዙ ነገር አለ። ሰው ሆናችሁ ሃይማኖታችሁ የማይፈቅደውን ነገር እያደረጋችሁ እንዴት ደስተኛ ህይወት እኖራለሁ ብላችሁ ታስባላችሁ? እዚህ ፈጣሪን እያስከፋችሁ ፈጣሪን እኔ ያውቃለሁ ብላችሁ በራሳችሁ መንገድ የፈጣሪን ቃል ሳትቀበሉ እየሄዳችሁ ለእምነታችሁ ሳትገዙ ሳታከብሩ ሄዳችሁ ይህን ነገር ተላልፋችሁ እንግዲህ ግንኙነት እስከ ማድረግ ደርሳችኋል። ቤተሰብ ሳይሰማ በኋላችሁበት እዛው ስትጫወቱ ምናምን በኋላችሁበት ተኝታችሁ አብራችሁ አድራችሁ ልጅ ይዛችሁ መጣችኋል እና በጣም አስቸጋሪ። እንዴት ያንንስ ነገር አልፈራችሁም? አልሰጋችሁም? እንዴት ይሄ ነገር ይመጣል ብላችሁ አላሰባችሁም? ይህን ጥያቄ መጠየቅ እፈልጋለሁ። ይህንን ነገር የምናገረው ለፉፉና ለፍቅር ህይወት የሚቀይር ነገር ይኖረዋል ብዬ ሳይሆን ለወደፊት እናንተ በዚህ ጉዳይ ላይ ያላችሁ ሰዎች ትኖራላችሁ። በፍቅር እና በፉፉ መንገድ እየመጣችሁ ያላችሁ ሰዎች አላችሁ። አስቀድማችሁ እንድትጠነቀቁ ነው ይህንን ነገር የምናገረው። አንደኛ መጀመሪያ ሴት ልጅ በተለይ ግንኙነት ስታደርግ ቀድማ ማሰብ ያለባት ብዙ ነገር አለ ብዬ አምናለሁ። ልጅም ይመጣል የሚባለውን ነገር እንዴት አለማሰብ ይቻላል? ማሰብ ጥሩ ነው። ነገ ከነገ ወዲያ ልጄ ምን ልትሆን ትችላለች? ልጄ ምን ይሆናል? እኔስ ምን አይነት ህይወት ይኖረኛል ብዬ ስለ ነገ ስለ ወደፊት ህይወቴ ማሰብ አለብኝ ብዬ ነው ማምነው። ይህንን ነገር ነው ምለው። እሺ ዋናው ደግሞ አሁን ስላሉበት ስለ ፍቅርና ስለ ፉፉ አውሪ ካላችሁኝ፣ ፍቅር እውነት ለመናገር ሲጀመርስ ልጇን ለምን ትተሄደች? ባይመቻት ወይ ደግሞ ልጇን ማንም ሊከለክላት አይችልም። ግን እኔ አሳድጋለሁ አለኝ አቅሙ ለማንም አልሰጥም ብላ ይዛ ቁጭ ብትል ከመጀመሪያውም ማንም ሰው የእሷ ልጅ ሊወስድ አይችልም። ግን እሷ የማሳደግ አቅም ስለሌላት ወይም ደግሞ በተሳሳተ መንገድ ወይም ደግሞ ድንገት ስለተፈጠረች እች ልጅ መያዝ ከብዷታል። ልጅ እንኳን እንዴት እንደሚታቀፍ አታውቅም። የፉፉ እናት ወስዳ ተንቀባራ እንድታድግ አድርጋ ተንከባክባ አሳደገቻት። እችን እናት ማመስገን ሲገባ ዛሬ ላይ መፍረድ፣ በእሷ ላይ ፉፉን መክሰስ፣ በዚህ ልክ መጥፎ መጥፎ ማውራቱ እኔ ፍቅር ጋር ስህተት አለ ብዬ ነው ማምነው። እች ልጅ ዛሬ ምናልባት የእናትነት ፍቅር ልትነፈግ ትችላለች፣ እሷም ደግሞ የልጅ ፍቅር ልታጣ ትችላለች። ግን ደግሞ ሂዳ ልጇን አቅፋ ስማ አግኝታት አዝናንታት ምናምን ብትመጣ ማንም ሰው አይከለክላትም፣ አያባረራትም፣ አያስወጣትም። መብቷ ነው፣ ልጇ ናት። እና ፉፉም ተናግሯል። እኔ እስከማውቀው ድረስ ፉፉ ለፍቅር በጣም መልካም፣ በጣም ቀና አስተሳሰብ ያለው፣ እኔ ልጎዳ፣ እሷ በቃ ትክበር፣ እሷ ከፍ ትበል ብሎ የሚያስብ አመለካከት ያለው ሰው ነው። ጥሩ አስተሳሰብ ያለው ሰው ነው እንደማውቀው ማለት ነውና ማንም ሰው ሊያግዳት አይችልም። እና ሰላም ማውረድ ሲቻል አሁን ነው የገባት። በነገራችን ላይ ፍቅር ህይወት አሁን ነው የገባት።
በቃ አሁን ላይ ከእሱ ጋር እሱ እንታረቅ ነው፣ አብረን ልጃችን የእናትም የአባትም ፍቅር አግኝታ ልጃችን ትደግ። አሁንም እያደገችልን ነው፣ ጥሩ ሁኔታ ላይ ነው ያለችው። አሁንም አብረን ተታርቀን አንድ ላይ ሆነን እንኖር ነው እያለ የሚገኘው። ፍቅር ደግሞ ይህንን ነገር በጭራሽ ማድረግ እንደማትፈልግ ነው የተናገረችው። ብዙዎቹ ደግሞ ቻናሏ ለአንተን የወሰድክባት እያሉ እንግዲህ እየሰደቡት ይገኛሉ። እኔ የእሷን ቻናል ምንም ያደርገዋል ብዬ አላስብም። የእውነት ለመናገር ማለት ነው። ምን ያደርግለታል? የራሱ ቻናል እስከ ጥግ ድረስ የሚከተሉት፣ የሚወዱት፣ የሚያከብሩት ብዙ ሰዎች አሉ፣ እኔንም ጨምሮ ማለት ነው። እና የእሷን ቻናል የሚወስድበት ምክንያት አለው ብዬ ምንም አላስብም። ምን ፈልጎ ምንስ ነገር ሊያደርግበት? ይኸው አይታችኋታል። በጣም ብዙ ሺ K ገብታለች። Almost ከ30 ምናምን ሺ በላይ subscribe አግኝታለች። እና መጣ የራሷን ቻናል ከፍ ማድረግ እንደምትችል ያውቃል። ስለዚህ ምን ብሎ የሰው ቻናል ሊወስድ ይችላል? እና በዚህ ልክ እሱን እውነታውን ሳታውቁ መውቀስ መስደብ የለባችሁም ብዬ ነው የማስበው። ፍቅር ደግሞ በቃ ስትዋሽ ከርመሻል፣ ኑረሻል። በቃ በውሸት ተሸማቀሽ አንገትሽን ደፍተሽ ቀና ብለሽ እንኳን እንዳትሄጅ አድርጎሻል። በጣም ለረዥም ጊዜ ስራሽ አስከፍቶሻል፣ ስራሽ አሳዝኖሻል። ግን አንድ ልነግርሽ የምችለው ነገር አሁንም መዋሸት የለብሽም። ሽማግሌ ቀጠሮ እንዳለን የተናገርሽው፣ ፉፉም የፈለግሽውን ነገር ማድረግ እንደምትችይ፣ የፈለግሽውን ነገር መውሰድ እንደምትችይ፣ በቃ ሁሉን ነገር እንደፈቀደልሽ ነው እየተናገረ የሚገኘው። ይሄ እንኳን የእሷን ቻናል ልወስድ ይቅርና ይሄ ራሴን ቻናል ራሱ ተመልሼበት ላልመጣ እችላለሁ፣ ላልሰራበት እችላለሁ፣ ግን እውነታው ይታወቅ ነው እያለ የሚገኘው። ስለ እሷ አንድ ቀን ክፉ ነገር ሲያወራ አይቼው አላውቅም። የነበረውን ነገር አስረድቷል፣ ሁኔታውን አስረድቷል። ግን ፍቅር ለሱ ቦታ እንደሌላት ነው። ብዙ ነገር ሆኖላት በቃ አለ አይደለ ጥሩ ህይወትን መኖር ይፈልግ ነበር። እንደ ወጣት ብዙ ነገር ማድረግ ይፈልግ ነበር። ብዙ ቦታ መሄድ ይችል ነበር። ግን ደግሞ ልጅ አለና ለልጁ ሲል ለፍቅር ሲል ብዙ ተጎድቶ ያለፈ ልጅ ነውና ከቻላችሁ አንድ ሁኑ። ግን እኔ አንድ ሁኑ አልልም፣ አንድ ሁኑ አልልም፣ አይቀጥልም። ለምን መሰላችሁ? ሃይማኖት የሚባል ትልቅ ግድግዳ አለ መሀላቸው ትልቅ። የፉፉ ቤተሰቦችም በጣም የራሳቸው ሃይማኖት የሚወዱት የሚያከብሩት ሃይማኖት አላቸው። የፍቅርም እንደዛው የራሷም የምትወደው የምታከብሩ ሃይማኖት አላትና የማይሆን ነገር ነው። ከነገ ወዲያ ራሱ የሚያስጠላ ነገር ነው የሚፈጠረው። እንደኔ ፍቅርም ተረጋጊ። ቢያንስ ያሳለፋችኋትን ጥሩ ጊዜያቶች አስበሽ አስታውሰሽ ይሄ ልጅ እንዳይጎዳ ልጃችሁም እንዳትጎዳ እናትየዋን አመስግነሽ አርሳሻለች። ከማርገዝሽ ጀምሮ እስከወለድሽ አሁንም ልጅሽን ትተሽ ሄደሻል። እሷ ራሱ እያሳደገችልሽ ነው ያለችውና ክፉም ደግም ይኑርም አይኑርም ሄደሽ አመስግነሽ ልጅሽን ማየት ባለብሽ ሰዓት እየሄድሽ እያየሽ የእናትነት ፍቅርሽን እየሰጠሻት ማድረግ ያለብሽን ነገር ማድረግ አለብሽ። ከዛ ውጭ ግን ፉፉን መክሰስ፣ ፉፉን በዚህ ልክ እሱን ለመወንጀል፣ እሱን ያልሆነ ያልሆነ ነገር ለመናገር አትሞክሪ። በቃ ይበቃል። በቃ ማለት በእውነት ዓለም ኑሩ። በቃ ይኸው እድሜ ልካችሁን ስቷሹ ስቷሹ መጣችሁ። ውሸት የጎዳችሁ ራሳችሁን ነው። በነገራችን ላይ እኛን ምንም ጫፋችን አልነካም። ውሸት እናንተን የነካውና ተረጋጉ ሁለታችሁም። በእርግጥ ፉፉ ምንም ነገር መጥፎ ነገር እየተናገረ አይደለም። አሁንም ያንቺን ደስታ እንደሚፈልግ፣ አንቺ ጥሩ ደረጃ ላይ እንድትደርሺ፣ በትዳርም በቃ አብራችሁ ሆናችሁ ጥሩ ነገር እንዲኖራችሁ፣ ልጃችሁን አንድ ላይ ሆናችሁ ብናሳድግ ብሎ ነው እያሰበ የሚገኘው። ጥሩ ነገሮችን ነው እያስተላለፈ የሚገኘውና ከባድ ነው። እና ፍቅርና ፉፉ ልጃችሁን አንድ ሆናችሁ ከቻላችሁ፣ ካልቻላችሁ ደግሞ ተስማምታችሁ ተግባብታችሁ አንቺ ማየት በምትፈልጊበት ጊዜ እየሄድሽ እንደፈለግሽ እንድታይ፣ እሱም ማየት በሚፈልግበት ጊዜ እየሄደ እያያት በቃ ጥሩ ፍቅር እየሰጣችኋት የእናትም የአባትም ፍቅር እያገኘች ልጅቷ ጥሩና ማደግ እንዳለባት ነው የምረዳው። መሆንም ያለበት እንደዛ ነው። ይህን የመሰለ ያበደ ፍቅር፣ ይህንን የመሰለ ደስታ፣ ይህንን የመሰለ ህይወት ነበራችሁና ዛሬ ላይ ግን የሚያስጠላ ነገር ሲታይ ያስጠላል። የእውነቴን ነው የምላችሁና የመጀመሪያ ቀናችን ሰው ከሰው ጋር ስንገናኝ ደስተኛ እንሆናለን እና መጨረሻው ደግሞ እንደዚህ ሲያስጠላ ደግሞ በጣም ልብ ይሰብራል። በጣም ከምነግራችሁ በላይ። እና ልላችሁ ላስተላልፍ የምፈልገው ነገር ከፍቅርና ከፉፉ ህይወት ብዙ ነገር ተማሩ። አንደኛ ሃይማኖታችሁ የማይፈቅደውን ነገር አድርጋችሁ ደስተኛ ህይወት እኖራለሁ ብላችሁ የምታስቡ ሰዎች መቼም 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 እንደማይሳካላችሁ ማወቅ አለባችሁ። እግዚአብሔርን ነው የምላችሁ። ፈጣሪያችሁን የፈጠራችሁን አምላክ ሳታምኑ፣ የፈጠራችሁ አምላክ አታድርጉ ያላችሁን ነገር እያደረጋችሁ ጥሩ ህይወት የተስተካከለ ኑሮ እኖራለሁ ብላችሁ የምታስቡ ሰዎች በምንም ተአምር እንደማይሳካ ለጊዜው ሊመስላችሁ ይችላል። ለጊዜው ደስተኛ ልትሆኑ ትችላላችሁ። ለጊዜው ጥሩ ነገር ልታገኙ ትችላላችሁ። ለጊዜው በደስታ ልታብዱ ትችላላችሁ። ግን ነገ ከነገ ወዲያ የሚያጋጥማችሁ ነገር ብዙ መከራ፣ ብዙ ማዕቅ ውስጥ እንደሆነ ማሰብ መቻል አለባችሁ ብዬ በትልቁ ነግራችኋለሁ። የየትኛው እምነት ተከታይ ልትሆኑ ትችላላችሁ፣ ግን ሃይማኖታችሁ የማይፈቅደውን ነገር በተአምር ልታደርጉ አይገባም። ለዛውም እያወቃችሁት እውነታውን ማለት ነው። እና አስቡት አሁን ፉፉና ፍቅር ሃይማኖታቸው ሌላ ሌላ ነው። በጭራሽ በቃ የፉፉ ሃይማኖት አይፈቅድም ፍቅርን እንዲያገባት፣ የፍቅርም ሃይማኖት በጭራሽ ፉፉን እንድታገባው አይመክርም፣ አይፈቅድም፣ በቃ አይልም። ጭራሽ የተከለከለ ነው። ግን ይህንን ነገር ከፈጣሪ ቃል ተላልፈው ነው ይህንን ነገር ሲያደርጉ የቆዩት። Even አብሮ እስከ መተኛት ልጅ እስከ መውለድ ደርሰዋል እነዚህ ልጆች። እና ወጣትነት ብዙ ነገር ያሳስታል፣ ብዙ ነገሮች እና ከፍቅርና ከፉፉ ህይወት ብዙ ነገሮችን ተምረን ማለፍ አለብን ብዬ አምናለሁ። ሌላኛው ደግሞ ማስተላለፍ የምፈልገው ነገር ቀድመሽ ከሰጠሽው ሰርጉን እርሹ የሚባል ነገር አለ። ማለት ባህል የሚባል አለ፣ ክብር የሚባል ነገር አለ። የቤት አንድ ሴት ልጅ ራሷንም ማስከበራ ቤተሰቧንም ማስከበር አለባት። አካባቢዋን፣ ሰፈሯን፣ በቃ ኢትዮጵያዊነቷን ማስከበር አለባት። እንዲህ ዝም ብላ በዋለችበት እንደፈለገች ተቆጭ የለኝም ተቆጣጣሪ የለኝም ብላ፣ ወንድም የለኝም እህት የለኝም ካጠገቤ ማንም አያየኝም ምንም አያለኝም ብላ ሂዳ ውላ በዋለችበት አርግዛ የምትመጣ ከሆነ ይሄ የመጨረሻ ብልግና ነው። እንደኔ ብልግና። ወግ ማዕረግ አለው። ቀለበት የሚባል ፕሮግራም አለ፣ ሰርግ አለ፣ አብሮ መኖር አለ። በቃ ለቤተሰብ ማሳወቅ አለ። ያ ነገር ካልሆነ በኋላችሁበት እያረገዛችሁ ከፍታችሁ እየሰጣችሁ የምትመጡ አርግዛችሁ ከዛ ልጅን የምታሰቃዩ ሰዎች ፈጣሪ ራሱ መቼም ይቅር አይላችሁም። የእውነቴን ነው የምላችሁ። ለሁሉም ነገር ጊዜ አለው። ለሁሉም ነገር በቃ የሆነ እንዴት ልበላችሁ በጣም ነው የሚያስጠላኝና መሆን የለበትም። ለልጅ ስቃይ መሆን የለባችሁም። እናንተም በልጅ ፍቅር መሰቃየት የለባችሁም። እና ብዙዎች አሉ በነገራችን ላይ አሁን ፍቅር ጀግና ናት ብዬ ያሰብኩት በእርግጥ ፉፉ በጣም አግዟታል፣ ረድቷታል። ይሄችን ልጅ ልታስወርዳት ነበረ። የምሬ ነው። በጣም ከፍቷት ያደረገችው ነገር ቆይቶ ነው የገባት፣ ቆይቶ ነው ትዝ ያላት እና ይህንን ነገር ልታስወርድ ብላ ህይወቷን እስከ ማጣት ልትደርስ ነበርና ፉፉ ደግሞ ይሄ ነገር መሆን የለበትም ብሎ እንግዲህ እች ልጅ አስቆማት፣ እች ልጅ እንድትወለድ አድርጓልና በጣም አደንቃታለሁ። እንኳን ወለደች ጎበዝና። ብዙዎቹ ዝም ብለው በዋሉበት እዛ ባመሹበት ባረፈዱበት ስሜት በቃ ቁልት ቁልት አድርጎ በቃ አንደግድጓቸው ከጭንቅላታቸው ላይ ይወጣና ግንኙነት ያደረጉና አርግዘው ይመጣሉ። ከዛ 2 ወር 3 ወር 4 ወር ሲሆነው እያስወጡ ይመጣሉ። ይሄ ራሱ ትልቅ ትልቅ ኃጢአት ነው፣ መሆን የለበትም። ክብር ይኑራችሁ። በተለይ ሴቶች እናንተ ናችሁ ሁሉን ነገር ማስተካከል የምትችሉት። የምሬ ነው። ወንድ ልጅ በስሜቱ በጣም እንትን ሊል ይችላል፣ ግን ሴት ልጅ መግታት ትችላለች። ያንን ነገር መቋቋም ትችላለች። ያንን ነገር ማስቆም ትችላለች። ለምን በሄደችበት ለምን ትተኛለች? ለምን በሄደችበት አንሶላ ትጋፈፋለች? የእውነቴ ነው። እግዚአብሔርን ሴቶች የእውነቴ ነው ምላችሁ ከብዙ ሰዎች ህይወት እናንተ መማር አለባችሁ። ብልጥ ከሰው ይማራል፣ ሞኝ ከራሱ ይማራል ይባላል። እንግዲህ ፍቅርና ፉፉ ከራሳቸው ህይወት ተምረው ያልፋሉ ብዬ አስባለሁ። እኛ ደግሞ ከነሱ ህይወት ብዙ ነገሮችን ተምረን እናልፋለን ብዬ አስባለሁ። ዋናው ነገር እኔ ለሰው ልጅ ሰላም ነው የምፈልገው፣ ለሰው ልጅ አንድ መሆንን ነው የምፈልገው፣ ለሰው ልጅ መስማማትን ነው የምፈልገውና ፍቅርና ፉፉ ከቻሉ ተታርቀው አንድ ላይ ሆነው የሃይማኖታቸውን ጉዳይ አላቅም እንደሚሆን አድርገው ከቻሉ አንድ ላይ ሆኑ፣ ካልሆነ ደግሞ ሃይማኖታችን አይፈቅድም መጀመሪያም ተሳስተናል ብለው ፈጣሪያቸውን ይቅርታ ጠይቀው እነሱም እርስ በርስ ይቅርታ ተጠያይቀው ሰላም አውርደው በቃ ልጃቸውን በሰላም እንዲያሳድጉ እሷም የእናትነት ፍቅሩን እንድሰጣት ለልጅቷ እሱም የአባትነት ፍቅር እንዲሰጣት ለልጅቷ ሆኖ ማደግና ጥሩ ደረጃ ላይ መድረስ አለባት ብዬ ነው የማስበው። ፉፉም ስለ ፍቅር መጥፎ ነገር አላወራም። ፍቅርም ያው ብዙ ነገሮችን ብለሻል፣ ግን ክፉ ነገር መነጋገር የለባችሁም። በቃ የእውነቴ ነው። ያለፈ ነገር በቃ አለፈ። ቢያንስ ብዙ ጣፋጭ ጊዜያቶችን ከኛ ጋር እንኳን አሳልፋችኋልና ይህን የመሰለ ደስታ፣ ይህንን የመሰለ ፈገግታ፣ ይህንን የመሰለ ህይወት ነበራችሁ። ግን አንዳንዴ ቀናቶች ደግሞ ደስ የማይሉ ነገሮችን ሊያመጡብን ይችላሉና ትዕግስተኛ ሆናችሁ ማለፍ ጥሩ ነው ብዬ አስባለሁኝ። የኔ ሀሳብ አስተያየት ይሄን ነው። ስለነበረን ቆይታ አመሰግናለሁ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Comment ደግሞ ስለምትሰጡኝ ከልብ አመሰግናለሁ። ጉንፋን በያዘኝ ድምጽ ነው እንግዲህ እያወራችሁ የምገኘው። አበረታቶኝ፣ እወዳችኋለሁ። ሰላም ቆዩልኝ።